لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك.
لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك.
لبيك، لبيك،
لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، فيقول سبحانه وتعالى: أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. ولله على الناس حج البيت من استطاع إليه سبيلا. ويقول سبحانه: وأذن في الناس بالحج يأتوك رجالا وعلى كل ضامر يأتين من كل فج عميق. صدق الله العظيم. ውድ ሀሪማ ቤተሰቦች፣ እንግዲህ ይሄ ለየት ያለ ሀጅን የምናነሳበት ፕሮግራማችን ነው። እንግዲህ በዚህ ፕሮግራማችን ከባለፈው ሳምንት ያየናቸው ሰይድና ኢብራሂም ዓለይሂ ሰላም እንዲሁም ቤተሰቦቻቸው በትልቅ በዋነኝነት ለእስልምናቸው ለዲናቸው የዋሉትን ውለታ ደግሞ አላህ ስብሓነ ወተዓላ ቆጥሮ ዛሬ ድረስ የሚታወሱበትን አሻራ ትልቅ የሆነ ሐውልት ገንብተዋልና የእነሳቸውን እያነሳን ነበር። እንግዲህ ከዚህ ጋር ተያይዞ እሳቸው በመስተንግዶ ላይ የነበሩትን እንግዲህ መስተንግዶ መላእኮቹን መጥተው ነበርና ያንን ያስተናገዱበትን ዲያፋን በተመለከተ እንደው በተለይ ያንን ለማለት እንግዲህ የምናይበት ፕሮግራም ይሆናል። እንግዲህ ይሄ ፕሮግራማችን ክቡር አምባሳደር ሀሰን ታጁ ከኛ ጋር ይገኛሉ። ፈቃደኛ ሆነው እዚህ በመገኘታቸው በእኔም በእናንተም ስም እያመሰገንኩ እንግዲህ ወደ እሳቸው እመራችኋለሁ። አብራችሁን ትቆዩ በአክብሮት ጋብዛለሁ።
بسم الله الرحمن الرحيم. الحمد لله الصلاة والسلام على رسول الله صلى الله عليه وسلم. الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله። ተመልካቾችን እንደገና በድጋሚ ስለተገናኘን አላህን አመሰግናለሁ። ሀሪማ ቲቪ ደግሞ ያው ተከታታይ ፕሮግራም እንድንሰራ እድሉን ስለሰጠን ከልብ አመሰግናለሁ። ያው ሀጅ ከነቢይ ኢብራሂም ህይወት ጋር የተያያዘ ነገር ነው። አላህ ስብሓነሁ ወተዓላ የእሳቸው ሐውልት አድርጎታል፣ ባለፈው በተደጋጋሚ እንዳልነው። ስለዚህ እያንዳንዱ የኢብራሂም ህይወት፣ የነቢይ ኢብራሂም ህይወት ትልቅ ትርጉም አለው፣ ቁድዋ አለው። አላህ ተከተሉ ብሎናል። ሚለተ ኢብራሂምን፣ የእሱን አቅጣጫ የእሱን ፈለግ ተከተሉ፣ የእሳቸውን ፈለግ ተከተሉ ብሎናል። በሁሉም ነገር ቁድዋ ናቸው። ያ ቤተሰብ ለቤተሰብነት ቁድዋ ነው። እሳቸው ለባልነት role model ናቸው። ሚስታቸው ለሚስትነት role model ናቸው። ልጃቸው ለልጅነት role model። የሚገርም ቤተሰብ ነው እና በእያንዳንዱ ህይወታችን አርአያ ይሆኑናል ማለት ነው። እና ከነዛ ውስጥ አንዱን መዘን ቁርአን ውስጥ በሚገርም ሁኔታ የተዘገበ አለ፣ እንግዶችን ያስተናገዱበትን ሁኔታ እሱን በትንሽ እናየዋለን። ከዛ በፊት ግን አንተ ያቀረብከው ጥያቄ አለ። Abrahamic faith የሚባል እንቅስቃሴ አለ። Abrahamic እንትን እንቅስቃሴዎች አሉ። አብርሃማዊ እምነት የመፍጠር Abrahamic faith የሚሏቸው ብዙ ጊዜ በተለምዶ አይሁዳዊነትን፣ ክርስትናንና እስልምናን ነው። ይሄ ሁሉም አብርሃምን የኔ ነው ይላሉ፣ እንቲማ ያደርጋሉ ወደሱ ከሆነ ችግር የለውም። ግን አብርሃም ግን ምን እንደሆነ፣ ኢብራሂም ምን እንደሆነ በተለይ እንደ እስልምና የአቂዳም ጉዳይ ስለሆነ ማለት ነው፣ ምን እንደሆነ በቁርአን በግልጽ ተቀምጧል። ما كان إبراهيم يهوديا አይሁድ አልነበረም፣ ولا نصرانيا ክርስቲያንም አይደለም፣ ولكن كان حنيفا مسلما ቀጥተኛውን ጎዳና የሚከተል ሙሉ በሙሉ ሐኒፍ የሆነ ማለት ነው። በሰፊ ትርጉሙ ሙስሊም ነበር። وما كان من المشركين ጣዖታዊም አይደለም። አንዳንዴ ከጣዖት ጋር አብርሃምን የማያያዝ ኢብራሂምን የማያያዝ ነገር ስላለ ማለት ነው። በዚህ ትርጉሙ ሁሉም ሰው ሁሉም እምነቶች ኢብራሂምን አህሉል ሚለል ይወዱታል፣ ይወዷቸዋል፣ እሳቸው የኔ ናቸው ይሻሟቸዋል ከሆነ Abrahamic የሚባለው በዛ ትርጉሙ ከሆነ ችግር የለውም። ከዚህ ባሻገር ግን አሁን አንዳንድ ምልክቶች እንደሚታዩት ለምን ከሶስቱ ሃይማኖቶች ከክርስትናም ከ Judaism ም ከእስልምናም እንዲሁ ሁሉም የ Abrahamic መሰረት ስላላቸው ቀልቀል አድርገን ለምን አንድ ወጥ የሆነ ሃይማኖት ሶስቱን የሚያስማማ ሃይማኖት አንፈጥርም የሚል አይነት መንፈስ ካለው ያለው አይነት እንቅስቃሴ የሚመስል የሚሸት ነገር አለ። እሱ ያው እንትን ነው የሚሆነው፣ ጨዋታ ነው የሚሆነው። የትኛውም ሙስሊም በእንዲህ አይነት አስተሳሰብ ውስጥ ሊሳተፍ አይገባም። ቁርአን ነሱ ግልጽ ነው። ነሱ በዚህ ጉዳይ ላይ إن الدين عند الله الإسلام ነው። ዲን ብዙ ሃይማኖቶች ቢኖሩም አዲን ግን ተቀባይነት ያለው በአል እንትን ስለሆነ ያ የታወቀ لكم دينكم ولي دين አለ። ዲን ሃይማኖት አለ መቼስ የሙሽሪኮችም ሃይማኖት ተብሏል። አዲን ግን አል በአሊል አህዲያ ነው የምትሏት ካላህ ዘንድ ተቀባይነት ያለው አቅጣጫ ያለው ትክክለኛው አቅጣጫ ግን إن الدين عند الله الإسلام ነው እና ነቢያት በሙሉ ሙስሊሞች ናቸው። ሐታ ሰማዩ ምድሩ ሙስሊም ነው ታዛዥ ነው ለአላህ ነው የሚለውና በዚህ ትርጉሙ ግልጽ ነው። ቁርአን በጣም በማያሻማ መልኩ ቁጭ ነው ያደረገው። ሌሎቹን ሁሉ criticize አድርጎ መሰረታቸው የአብርሃም ይሁን የሙሴም ይሁን የዒሳም ብለው ይነሱ፣ ግን እንትን corrupted ሆኗል፣ ከጊዜ በኋላ ተበላሽቷል እና አስተሳሰቡ ተበላሽቷል፣ everything ተበላሽቷል እና ትክክለኛው ይሄ ነው ብሎ ቁርአን በትክክል አስቀምጧል። እና እንደ ሙስሊም በዚህ አይነት እንቅስቃሴ ውስጥ መሳተፍ ተገቢ አይደለም። ያው እንትን ቢኖር ካለ ማለት ነው፣ ሀገራችን ላይ የለም። መከባበር ጥሩ ነው፣ ግን ማለት ሳትፋ ሙስሊሙም እምነቱን ሁሉም እንደየመጽሐፉ እያደረ እንደየቤተ እምነቱ እየኖረ ግን በጋራ በዱንያዊ ጉዳዮች ላይ ሀገራዊ ጉዳዮች ላይ ሳትጋጩ ምን ሳትሉ በሰላም ኑሩ ተቻችላችሁ ከሆነ በጣም ተፈላጊ ነገር ነው። ምክንያቱም ሰዎች በእምነት ሊለያዩ ይችላሉ። ወማ የዛሉነ ሙክተሊፊን ነው። የሰው ልጅ በባህሪው ይለያያል። እምነቱን እንዴት ሁሉም እንደየእምነቱ ተከባብሮ አንዱ አንዱን ሳይጫን አንዱ አንዱን እንትን ሳይል ወደ ግጭት የሚመሩ ነገሮች ሳይል በጋራ ጉዳዮቻቸው ላይ በጋራ የሚኖሩበት ሁኔታ አለ። ይሄ በጣም ጥሩ ነገር ነው። በተለይ ደግሞ ሶስቱ እምነቶች መተባበር አለባቸው። በተለይ ሁለቱ እምነቶች አሁን በሀገራችን ደረጃ በክርስትና እና እስልምና መካከል ለሺዎች ዓመታት የቆየ ጉርብትና አለ፣ አብሮነት አለ። ያ በጎ ጎኑን በጣም ማዳበርና በአብሮነት መኖር ተከባብሮ አንዱ አንዱን ሳይገፋ ሳይጨፈልቅ ድንበር ሳያልፍ የሚኖሩበትን መንገድ ማበጀት ያው በሃይማኖቶች መካከል የዚህ አይነት ግንኙነት መኖሩ አወንታዊ ግንኙነት መኖሩ በጣም ጥሩ ነገር ነው። አንዱ ጨፍልቆ ሌላውን ግን ይሄ እንትን አይደለምና ብዙም ሀገራችን ላይ የሃይማኖት ሀገር ነው። ሃይማኖት ስል ክርስትናውም ሙስሊምናውም ጥልቅ መሰረት ያለው ሀገር ነው እና ሁሉም ደግሞ በራሱ እምነት የሚተማመንና የራሱን ድንበር የሚያከብር የሌላውን ድንበር የሚያከብር ነው በታሪካችን። እና ይህ ሁኔታ እንዲህ እንትኖቹ በፈረንጆቹ አካባቢ ያለው አለ ሃይማኖትን እንደ ሃይማኖት አለመቁጠር የሆነ የዱንያዊ tool አድርጎ የመቁጠር አለ። እንደዛ አይነቱ ነገር ስለሌለ እኛ ሀገር ላይ እንደዚህ አይነቱ ነገር ብዙ ስጋት ሊሆን አይችልም። እንዲህ አይነት tool ሃይማኖትን ለአኼራ ነው የኛ ሀገር ላይ። ክርስቲያኑም በመጪው ዓለም እጸድቅበታለሁ ብሎ ነው የሚያምነው ሃይማኖቱና strictly የራሱን ነው የሚከተለው። ሙስሊሙም የውመል ቂያማ ነጃህና ፈላህ እወጣበታለሁ ብሎ ነው የሚከተለው እንጂ ሃይማኖትን እንደ tool፣ እንደ culture፣ እንደ ባህል ነገር ዝም ብሎ ተራ ነገር አድርጎ ማየት ነገር የለም። ፈረንጆቹ ጋር ሃይማኖት ምንም ማለት አይደለም። እንደውም ኢልሃድ የተሻለ የተስፋፋ ነው። እንደውም ሃይማኖትን ኋላ ቀርነት ዝም ብሎ ባህል እንደውም ብዙ ነገሮች አሉ የጎታች ነገር አድርጎ ማየትና ሃይማኖትን በየጊዜው እንደ እያቦኩ የመስራት ነገር አለ። ሃይማኖት እያቦኩ አዳዲስ አስተሳሰቦች እያመጡ ይመስላል። ሃይማኖት ቋሚ ነገር ነው፣ ሁሌ የምትከተለው ነገር ነው እንጂ እያቦካ በአምሳልህ የምትሰራው ነገር አይደለም። እንደዛ ነገር አለ። የዛ trend ነው፣ reflection ነው፣ የዛ አንጸባራቂ ነው አሁን የሚወራው ነገር ማለት ነው። እና እሱ በጣም ትክክል ያልሆነ ነው። ኢንሻአላህ በእስልምናው ረገድ እና ምንም ተጽዕኖ ይኖረዋል ብዬ አላስብም። ምክንያቱም እስልምና በዚህ ራሱን የመጠበቅ ጉልበት አለው እስልምናው በራሱ። በሀገራችንም ረገድ ያው ከሀገራችን ክርስትና አኳያም strict ስለሆነ የሀገራችን የክርስትና እንዲህ አይነት ጨዋታዎችን ብዙ ያስተናግዳል ብዬ አላምንም ማለት ነው። ወደ ኢብራሂሙ ስንመለስ ባለፈው ያው እያንዳንዱ ህይወታቸው ቁድዋ ነው ብለናል። እና የሚገርሙ ናቸው። እና እንግዶች ያስተናገዱበት ሁኔታ ብዙ የሚገርሙ ነገሮች አሉት። አንደኛ هل أتاك حديث ضيف إبراهيم ያው የጠቀሰበት የኢብራሂም እንግዶች المكرمين የተላቁ የተከበሩ የኢብራሂም እንግዶች የመጡበትን ሁኔታ እስኪ ለማስታወስ ይሞክራል ቁርአን። إذ دخلوا عليه فقالوا سلاما قال سلام قوم منكرون فراغ إلى أهله ወደ ቤተሰቦቹ እንግዲህ ሄደና فجاء بعجل سمين ምግብ ያመጣላቸዋል።
ስለዚህ መጀመሪያ ሰላምታ ብሎ ነው ሰላምታ መስጠት
فقربه إليهم ወደ እነሱ قال ألا تأكلون እና ብዙ አደቦች እናያለን። አንደኛው ምንድን ነው? አላህ سبحانه وتعالى የኢብራሂምን እንግዳ بأنهم مكرمون ብሏቸዋል፣ የተከበሩ ናቸውና ይሄ በሁለት ተፍሲሮች አሉት። በአንዱ ተፍሲር ኢብራሂም ምን ያህል እንዳላቃቸውና እንዳንከባከቧቸው እንግዳቸውን በጣም እንክብካቤ እንዳደረጉና እንዳላቋቸው የሚያሳይ ነው። ይሄ إكرام الضيف የሚለውን ነገር የሚያሳይ ነው። በሌላ አላህ سبحانه وتعالى እንግዶቹን አልቋቸዋል ነው። ይሄ ሁለቱ አይጋጭምና እንግዳዎቻቸውን أدب الضيافة እንግዳን የማስተናገድ culture ባህሉን አደቡን ኢብራሂም ያስተምራሉ። እንግዳ ንጉስ መሆኑን እንግዶቻቸውን እንደ ንጉስ ነው ያስተናገዷቸው። ሁለተኛው إذ دخلوا عليه የሚለው የቁርአን አያ ይገርማል። ቤቱ ለእንግዳ ክፍት ነበር ማለት ነው። አላስፈቀዱም ሰዎቹ። የኢብራሂም ቤት ለእንግዳ ክፍት ነው። ሳታስፈቅድ ማስፈቀድ ያስፈልግ إذن عام ተሰጥቷል። ማንም የራበው ሰው እንዲገባ ተደርገዋል።
እንዲገባ ፈቅደዋል፣
እና ስለዚህ ማንኳኳት አያስፈልግም። እና ይሄ በጣም አንዳንዱ የተባረከ ሰው ሲሆን ቤቱ የእንግዳ ቤት ነው፣ ክፍት ነው። ትልልቅ ሰዎች እኔ በህይወቴ ያየሁት ሰዎች አለ ኸልዋ አላቸው። ኸልዋ ውስጥ ማንም ገብቶ ይተኛል፣ ያድራል። እዛ በኋላ የተገኘውን ቁራሽ ቡናም ሆነ ቁርሶች ይሰጠዋል። እና እንዲህ አይነት አላህ የሰጣቸው ቤቶች አሉና የኢብራሂም ቤት ፈቃድ የሚጠይቅ አይደለም። ዝም ብለው እንግዶቹ ጥልቅ የሚሉበት ቤት ነው፣ የእንግዳ ቤት ነው ማለት ነው። ይሄ ትልቅ ነገር ነው። ሌላ እነሱ እሳቸው ምንድነው لهم سلام بالرفع ነው፣ ሰላሙን ነው ያሏቸው። ይሄ جملة اسمية ነው ታውቃለህ፣ በእንትን በነሕው አይደለ። እነሱ بالنصب ነው እና አሊሞች ምን ይላሉ? والسلام بالرفع أكمل فإنه يدل على الجملة الاسمية الدالة على الثبوت والتجدد ይላሉ። ሁሌም ሰላም በእናንተ ላይ ይሁን የሚል መልእክት ስላለው ማለት ነው።
የአንድ ወቅት ብቻ ሰላምታ ሰላምታው ዘውታሪ ይሁን የሚል መልእክት አለ።
የአንድ ወቅት ሰላም በእናንተ ላይ ይስፈንባችሁ ከ جملة فعلية የተሻለ እንትን ይላሉና ይሄ የእሳቸውን አገላለጽ بأحسن ምንድን ነው የሚባለው ቁርአን فإذا حييتم
بتحية فحيوا بأحسن منها فردوها وإذا حييتم بتحية فردوها
ከሱ በተሻለ بأحسن منها ከነሱ ከሰጡት ሰላምታ የበለጠ በተሻለ ነው የመለሱላቸው ማለት ነው።
እሺ መርሐባ እንመጣበታለን።
ሌላ ደግሞ قوم منكرون ነው ያሉት። منكرون ነው ያሉት።
وإذا حييتم بتحية فردوها بأحسن منها።
አዎ፣ አንድ ሰላምታ ሲቀርብልህ
ስትመልስ በተሻለ መልስ ነው።
በራሱ መጠን ወይ ደግሞ በተሻለ መልኩ ነው መመለስ ያለብህ ማለት ነው። ኢብራሂም በተሻለ ሰላምታ ለእንግዶቻቸው የእንክብካቤው አንዱ አካል ነው። ሌላ منكرون ነው ያሏቸው።
قوم منكرون
እንግዳ ነገር አይደለም። እኔ አላቃችሁም አላሏቸው።
ማትታወቁ ሰዎች ናቸው፣ እናንተ አዲስ እንግዶች ናቸው
እንግዶች ናቸው። እናንተ አዲስ እንግዶች እንጂ እኔ አላቋቸውም። ይሄ አደብን ያመለክታል። ከእሳቸው ጋር ያላያያዙትም እንትኑን አለማወቃቸውን አላቃችሁም አላሏቸውም። ይሄ ይከፋል። አንድ ሰው እንኳ መንገድ ላይ አንገላ ሰላም አለይኩም እያለ ማነህ አላቅህም ካልከው
አላቅህም አዎ ቅር ይለዋል፣ ቅር ይለዋል፣
ቅር ይላል። እንዴት እኔ በጣም ሞቅ ብሎ ሰላም ብሎ ቀዝቀዝ ይላል። እና እሳቸው ያሉት ሙንከሩን ነው ያሏቸው፣ እንግዶች ናቸው እሳ ነው ያሏቸው እንጂ ከእሳቸው ጋር ላይ የያዙትም አለማወቁን ማለት ነው። የሚገርመው أنه راغ إلى أهله ደግሞ ወደ ቤተሰባቸው ሄዱ። ራበ ማለት ተደብቆ መሄድ ማለት ነው። እሳቸውን እና እንግዶቹ ሳያውቁት ማለት ነው። ብዙ
እንደው መጣሁ ብሎ ሹልክ እንደማድረግ ነው።
ሹልክ ብሎ ሄዱ። وهذا من كرم رب المنزل ይላሉ። እየሄደ አይደለም እነሱ ብዙ ሰው አለ፣ ሀያኡ ምኑ ምኑ ስላለ እንግዶችን ስሜታቸውን የሚነካና ጭንቅ ውስጥ የሚከት ነገር አታረግም። እሳቸው ሾለክ ብለው ሄዱና ምግቡን ይዘውላቸው የመጡት እነሱ እንትን ሳይሉት ማለት ነው።
ከአጠገባቸው መራቃቸውንም በደንብ ልብ ባላሉበት ሂደት ነው።
ምግብ ላመጣላችሁ ነኝና እስኪ ልውጣና እስኪ ቅመሱ ምናምን አላላቸውም። ብዙ አይነት ሰው ስላለ ማለት እሳቸው immediately ሄደው ነው። ሌላ እንደሄዱ ነው ይዘው የመጡት። بعجل سمين እኮ ይዘው የመጡት እንደሄዱ ነው። ይህ የሚያሳየው ገና ለዝግጅት ጊዜ አልፈጁም። ይህም ማለት ምን መሰለህ፣ ለእንግዳ ሁሌ ቤቱ ዝግጁ ነው።
ቤቱ ዝግጁ ነው።
ልክ በሩ ክፍት ነው አላልነውም የነበረ? ቤቱ ደግሞ ሁሌም
ቤቱ ብቻ ሳይሆን የሚቀርብ ነገር
የሚቀርብ ነገር አለ፣ እንግዳ ይመጣ ይሆናል የሚል ሁሌ እንግዳ ቤት ነው።
ከእንግዳ ውጭ አይበሉም ነው።
የራበው ከመጣ immediately የተዘጋጀ ነገር አለ። فجاء بعجل سمين ደግሞ በደንብ እንትን ይሆን هزيل አይደለም ያመጡት ነገር፣ የከሳ ምናምን አይደለም። عجل ያ የሚያሳየው ምንድነው? ዲያፋህን best ያለህን ነገር ለእንግዳህ የማቅረብ ነገር ነው።
በግ ማረድ ካለብህም ደህና።
እንደገና ደግሞ ሙሉውን ነው ያመጡት። ደግሞ ከፍለው እኮ አይደለም፣ بعجل سمين እኮ ነው እንዳለ ሙሉውን ነው ያመጡት። ከፍለው አይደለም፣ ሽንጡን ምኑን ከፍለው አይደለም ያመጡትና ይሄ ከረማቸውን በጣም ያሳያል። የሚገርም ነው። سمين መሆኑ አንድ ነገር ነው፣ هزيل አለመሆኑ፣ ሁለተኛ ደግሞ እንደገና كامل መሆኑ፣ بعجل كامل መሆኑ፣ ببعض العجل አለመሆኑ የዲያፋን የመስተንግዶን ትልቅነት ነው የሚያሳየው። ሌላ የሚገርመው ራሳቸው ነበሩ ኻዲም፣ ራሳቸው ናቸው ምግቡን ይዘው መጥተው ያቀረቡት እንጂ ኻዲሞቻቸውን አላዘዙ። አንቺ አቅርቢ አላሉ። እሳቸው ነበሩ አደግድገው እንግዶቻቸውን የኻደሙ።
ማደግደጉ ራሱ ትልቅ መልእክት አለው።
እንዴ ለሰዎቹ በጣም ትልቅ ነው እንጂ ለእንግዶቹ በጣም ትልቅ ነገር ነው እንጂ። የሚገርም ደግሞ ምግቡን ወደ እነሱ ነው ያቀረበው እንጂ እንደዚህ አስቀምጠው ጠጋ ጠጋ በሉ አላሏቸው። ለእነሱ የእነሱ ምንቾት አዎ።
እንግዶቹ ያሉበት ቦታ ነው ያደረጉት።
አዎ፣ ራሳቸው ማለት እሳቸው።
ፈቀረበው ይላል።
ሶስተኛው ደግሞ አላ ተእኩሉን አሏቸው። ኩሉ አሉ። ትእዛዝ አይደለም፣ የተለጦፍ አለው ንግግራቸው። እባካችሁን ብትበሉ ምን ይመስላችኋል፣ ብትበሉልን ምን ይመስላችኋል ነው እና የትእዛዝ አይነት ስሜት የለውም። የሚገርመው ደግሞ እነሱ ምግቡን አቀረቡላቸው አይደል? እና አልበላ ሲሉ ስጋት አድሮባቸዋል እኮ ነቢ ኢብራሂም በሰዎቹ ማንነት ምን እንግዶች
አላወቋቸውም። የሚታወቁ እንግዶች አይደሉም።
እንደገና የሚበሉ አይደሉም። እና አዎ፣ ግራ የመጋባት ነገር ነበረ።
ምግቡ ቀረበ ደግሞ እየበሉ አይደሉም።
የሚገርመው ኢዝሃር አላደረጉትም፣ እንግዶቹ እንዳይሳቀቁ ማለት ነው። ራሳቸው ናቸው አይዟት ስጋ መላይኮች ነን እንደዚህ ተልከን ነው ምናምን ያሏቸው።
እንግዳ እንዳይሳቀቅ
እንዳይሳቀቅ የውስጥ feeling ኣቸውን ደብቀዋል። የተሰማቸውን ግራ መጋባት ማለት ነው። እና አንድ አሊም ያው ምን ይላሉ? فقد جمعت هذه الآية آداب الضيافة ይላሉ። እንደ አንድ እንግዳ እንዴት መንከባከብ እንዳለብህ ምታሳይ ናት። من كان يؤمن بالله واليوم الآخر فليكرم ضيفه አይደል ረሱል ያሉት? በአላህና በየውመል ቂያማ የሚያምን ሰው فليكرم جاره ጎረቤቱን፣ فليكرم ضيفه እንግዳውንም ያክብር ብለዋል። آداب الضيافة اللي أشرف الآداب وكفى بهذه الآداب شرفا وفخرا. فصلى الله على نبينا وعلى إبراهيم عليه الصلاة والسلام وعلى سائر النبيين። ይህ እነሱ ጋር ነው። እብኑ አባስ ያስተላለፉት ሐዲስ አለ፣ የኢብራሂምን ትልቅነት የሚያሳይ እሳት በተወረወሩ ጊዜ ያሉት ነገር አለና قال قوله تعالى ለእሳቸው እብኑ አባስ ሲፈስሩ ይሄን አያ الذين قال لهم الناس إن الناس قد جمعوا لكم فاخشوهم فزادهم إيمانا وقالوا حسبنا الله ونعم الوكيل። ከኡሑድ ጦርነት በኋላ ኡሑድ ጦርነት ላይ ብዙ ጉዳት ደርሷል ከሙስሊሙ የነቢዩን ትእዛዝ በመጣስ ምናምን ታሪኩ ይታወቃል። ከዛ በኋላ በዛ ቁስለት በዛ ቁጭት መሀል እያሉ أشرف الخلق ተጎድተዋል። የእሳቸው አንዲት ደም ጠብታ በጣም ከባድ ውድ ዋጋ ነው ያላት እና በዛ ሁኔታ ውስጥ እያሉ ያ ቁጭት እያለ በቀጣዩ ቀን ያው ሰዎች ሊያጠቋቸው እንደተሰበሰቡ የሚነግር ዜና ሲመጣ በዛ ሽንፈት በዛ ስነ ልቦና ስብራት መሀል الذين قال لهم الناس إن الناس قد جمعوا لكم فاخشوهم فزادهم إيمانا ፍሯቸው وقالوا حسبنا الله ونعم الوكيل ብለው የነበራቸውን ጉጉት ለጦርነቱ፣ ጦርነቱ አልተካሄደም ያኔ ሰሃቦች ለውጊያው ግን የነበራቸውን ዝግጁነት ከዛ ሁሉ ስብራት በኋላ ባንዴ በትንሽ ሰዓታት አንሰራርተው የሆኑበትን ሁኔታ ይገልጻል። እና ነቢዩ صلى الله عليه وسلم ምን ይላሉ? قالها نبيكم وقالها إبراهيم حين ألقي في النار። እብን አባስ ነው የሚሉት። قالها نبيكم ነቢዩ ብለውታል። وقالها إبراهيم حين ألقي في النار فجعل الله سبحانه عليه النار بردا وسلاما ይላሉ። እና ነቢዩ ስምንትና عليه السلام ጅብሪል መጡ እሳቱን ላጥፋልህ ያላቸው ጊዜ በዛ መከራ መሀል ሆነው ጅብሪል ወዲያው መጥቶ እንደው እሳቱን ላጥፋልህ ወይ ስላቸው حسبي الله ونعم الوكيل፣ ከአንተ በፊት እኮ አንተን ከመጠየቄ በፊት እሱ ያውቅ የለ እንዴ እያየ አይደለ እንደዛ አሉና በዚህ አያ ራሱ ሁሌ ነቢዩ ኢብራሂምን እናስታውሰዋለን ማለት ነው።
ኢብራሂም
ነቢዩ صلى الله عليه وسلم ኢስራ ሲወጡ ወደ ሚዕራጅ ሲሄዱ ሰባተኛው ሰማይ ላይ በይተል ማዕሙር ላይ ተደግፈው ነው ያገኟቸው። በይተል ማዕሙር ማለት 70,000 መላይካ በየቀኑ እየገባ የማይወጣበት በየቀኑ አዳዲስ መላይኮች የሚጎበኙት ቤት ነው። ልክ counter clockwise direction በሰዓት ተቃራኒ direction ልክ ጠዋፍ እንደምናደርገው ጠዋፍ የሚደረግበት ቦታ ነው። የሚገርመው ከካዕባ ትይዩ ነው ያለው vertically ከሱ ከአርሽና ከካዕባ ከአርሽ ትይዩ ነው ያለው ይሄ በይተል ማዕሙር የሚባለው ነገር። እና ከገነቡት ካዕባ ትይዩ እዛ ላይ ትልቅ የተከበረ ቤት ላይ ነቢዩ صلى الله عليه وسلم ጀርባቸውን ተደግፈው አግኝተዋቸዋል ማለት ነው። ይሄ የኢብራሂም ሚዕራጅ ላይም የሚያሳይ ነው፣ መናቂባቸውም የሚያሳይ ነው። ትርሚዚ እንደዘገቡት من حديث القاسم عبد الله بن مسعود قال قال رسول الله صلى الله عليه وسلم لقيت إبراهيم ليلة أسري به فقال يا محمد أقرئ أمتك مني السلام ብለው ሰላምታ አቅርብልኝ፣ ጀነት አፈሯ የሚያምር ውሃዋ አትክልቷ የሚያምር ሀገር ናት እና አትክልቶቿ የምትተከልባት የእሷ እንትኗ garden ኗ سبحان الله والحمد لله ولا إله إلا الله والله أكبر የሚለው ዚክር ነው ብለው አስታውሰውኛልና ወሲያ ሁሉ ልከዋል እንትን ለኡማው አደራ አለዛ ነው በቀን ጠዋት ጠዋት ከአዝካረ ሶባህ ላይ سبحان الله والحمد لله ولا إله إلا الله والله أكبر 100 ጊዜ ማታ 100 ጊዜ ማለት ተገቢ የሆነው ማለት ነው። አንድ የታወቀ መስአላ አለ። ኢብራሂምን እናወሳቸዋለን ሶላት ላይ ሶላተል ኢብራሂም እያለ እና ግን ሁሌ የሚነሳ ጥያቄ አለ። አንድ ሰው ሙሸባህና ሙሸባህ አንድ ሰው የሆነ ነገር ስጠኝ የምትለው በጣም የተላቀውን ነገር ነው። ለምሳሌ ቢልጌትን እንደ ኃይሌ ገብረስላሴ አይነት ሀብት ስጠኝ ስጠኝ ብሎ ዱዓ ሊያደርግ አይችልም። በጣም ዝቅ ያለ ነው። ቢልጌት በጣም ብዙ ሀብታም ነው የሆነ በጣም። እና እዚህ ላይ ግን اللهم صل على محمد كما صليت على إبراهيم أشرف الخلق ናቸው ትልቁ። እሳቸው ላይ የሚወርድ ሶለዋት ነው በጣም ክብር ያለው። እሳቸው ግን ልክ እንደ ኢብራሂም ብለው ወደ ታች እኮ ነው እንትን ያሉትኝ። እና ሁሌ ሰዎች የተለያዩ ምክንያቶችን ይደረድራሉ። ወደ ምናልባት 8 9 አይነት ተፍሲሮች አሉት።
እስቲ እንመጣበት። መርሐባ ተመልካቾቻችን፣ ከአፍታ ቆይታ በኋላ ተመልሰን እንመጣለን።
لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك.
لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك.
لبيك، لبيك،
لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك.
መርሐባ ውድ ተመልካቾቻችን ተመልሰን መጥተናል። እንግዲህ ሰይድና ኢብራሂም ዓለይሂ ሰላምን እሳቸው ላይ እንዳወረድከው አይነት ረሕመት እያሉ ነው እንግዲህ ነቢ ስ ሰለም። እና ከፍ ያለ ሰው እንዴት ከእሳቸው መለስ ወዳሉት ወደ ሰይድና ኢብራሂም፣ መቼም ሰይድና ኢብራሂም ኡሉል ዐዝም ሁለተኛ ናቸው፣ ለምን አሉ የሚለውን ለመመለስ ነው። ክቡር አምባሳደር ሐሰን ታጁ ከኛ ጋር ይገኛሉ። ያው ድጋሚ ፈቃደኛ ሆነው በመገኘታቸው በእኔም በእናንተም ስም እያመሰገንኩ መርሀባ።
ያው እንዳልነው ሁሌ ሶላት ስንሰግድ اللهم صل على محمد كما صليت على إبراهيم وبارك على محمد وعلى كما باركت على إبراهيم እያለን እንላለን። ኢብራሂም ላይ እንዳወረድከው አይነት ነቢዩም ላይ አውርድ صلى الله عليه وسلم፣ ኢብራሂም ቤተሰብ ላይ እንዳወረድከው አይነት ነቢዩ ቤተሰብ ላይ አውርድ የሚል ሶለዋት እናያለን። ግን ስናየው ተቃራኒ ነው መሆን የነበረበት። ኢብራሂም ናቸው በነቢዩ ሙሐመድ ላይ እንዳወረድከው አይነት እንደዛ መሆን የነበረበት ማለት ነው። ምክንያቱም ነቢዩ صلى الله عليه وسلم ላይ የወረደው ረሕማ أشرف الخلق ስለሆነ ሶለዋት ሪፍዓ ነው፣ ሰናእ ነው ምናምን አለ እና አላህ سبحانه وتعالى የነቢዩ صلى الله عليه وسلم ሶለዋት ከኢብራሂም ሶለዋት ይበልጣል። እና እንዴት ነው ረሱሉ ወደዛ የጠየቁት የሚለው ላይ ብዙ እንትኖች አሊሞቹ መቼም ጉድ አይደሉ፣ ጉደኞች ናቸውና ብዙ interpretation ኦች ይሰጣሉ። ግን አንዷ በጣም ለእንትን ቀረብ የምትለው اللهم صل على محمد كما صليت على إبراهيم وعلى آل إبراهيم አይደል? አለ ኢብራሂም ውስጥ ረሱል ሰላም ይካተታሉ፣ part ናቸው።
የኢብራሂም ቤተሰብ ስንል ነቢ ስ ሰለም ይገባሉ።
ሰለም ይገባሉ። ምንድን ነው ምን እየጠየቁ ነው? ከኔ ብቻ ያወረድከው አንድ ከሳቸው ብቻ ያወረደ ረሕማ አለ፣ ሶለዋት አለ። እሳቸው ግን እየጠየቁ ያሉት ከኢብራሂም ጋር የወረደውን የአለን ኢብራሂም የሚባል ሁሉም ነቢያት ጋር የወረደውን እንደገና እኔም ጋር የሚወርደውን እኔ ጋም ቤተሰቦቼም ጋር ወርድልኝ እያሉ ነውና የእሳቸው plus የሁሉም ነቢያት plus የኢብራሂሙ ማለት ነው ተደምሮ እንዲወርድላቸው ነው የፈለጉት።
ጨምሮ ነው የመጣው ነው።
اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم ብለው በኢብራሂምም ላይ በኢብራሂም አለ አለ ኢብራሂም የሚባሉት አንቢያዎች ናቸው።
ሁሉ ነቢይ ከእሳቸው ጀምሮ አለው የእሳቸው ቤተሰብ ነው ብለናል
ነው including ረሱል عليه السلام። ስለዚህ የኢብራሂምንም ሶለዋት የዛን ሁሉ ነቢይ ሶለዋት እንደገና በራሳቸውም ላይ የወረደውን ያክል ሶለዋት በእኔና ቤተሰብ ላይ አወርድልኝ እያሉ ነው። እና ይሄ ነው ሲሩ ይላሉ። ያው አሊሞቹ እንደሚሉት ጥያቄው እንደዚህ ነው። النبي صلى الله عليه وسلم أفضل من إبراهيم فكيف طلب له من الصلاة ما لإبراهيم مع أن المشبه به أصله أن يكون فوق المشبه فكيف الجمع بين هذين الأمرين ነው። مشبه به ያው አሊሞቹ ስለሚሰሙት ይሄን ነገር مشبه به ከሙሸበሁ በላይ ነው መሆን የነበረበትና እንዴት ነው እንደዚህ ሊሆን የቻለው የሚለው ነው። ዑለሞች የሰጡትን ትንታኔ ያለ ብዙ ማድረጊያው ጊዜውም ስላልሆነ ነው። ግን more በጣም attract ያደረገችኝ እኔ እችኛዋ part ናት። የሚገርመው አንዳንድ ዑለሞች የመረጡትም ይሄን ነው ማለት ነው። የመጨረሻ ኢብራሂም ይህን ሁሉ የህይወት ጉዞ ከተጓዙ በኋላ ኑዛዜ ያቀርባሉ ሊሞቱ ሲሉ የሞት ኑዛዜያቸው የሚገርም ነው። አሁንም ከልጅነት ጀምሮ የሚያስጨንቃቸው ሃይማኖቱ ነው፣ እስልምናው ነው፣ የአላህ ጉዳይ ነው። አሁንም ሊሞቱ ሲሉ ያስተላለፉት ኑዛዜም
ምናልባት እስቲ ኑዛዜያቸው ጋር ከመግባታችን በፊት አንድ ነጥብ ማንሳት ፈልጌ ነው። እንደው وإذ قال إبراهيم رب أرني أنظر رب أرني كيف تحيي الموتى እንደው እሷን እናንሳ ብዬ ነው። ሰይድና ኢብራሂም እንግዲህ በጣም ያው
ታሪኩን ንገረንና
እንደ አላህ ላይ ያላቸው እምነት መቼም ጥያቄ የለውም። ያንን ነገር ደግሞ ወደ ተግባር ተቀይሮ ደግሞ ማየትና ኢማናቸው መጨመር የፈለጉበት ሂደት ነው። የአይነት ባህሪ ያላቸውና እንደው በአንተ አፍ
አይደለም እርስዎ ተዋድኦ ያበዛሉና ነው። በነገራችን ላይ ኢብራሂም በጣም እንትን አላቸው፣ curiosity ነው የሚባለው፣ እንትኖቹን ነገሮችን process ኦችን የማወቅ ፍላጎት አላቸው። እሳቸው ከልጅነት ጀምሮ ሙወሒድ ናቸው። ኢማናቸው እንዳለት የጠነከረና የጠጠረ ነው። ምንም ነገር በዛ ላይ ጉዳይ የላቸውም። ለዛ ነው ማህበረሰባቸው ጋር ሁሉ ግጭትና መጨረሻ أف لكم ولما تعبدون ብለው ተጸይፈው አራግፈውት የሄዱት። ግን የሚገርመው በእያንዳንዱ ነገር ላይ process ኡና አላህ እንዴት ነው ህያው የሚያደርገው? ይህም ተአምር ማየት መቼስ ትልቅ ነገር ነው። ይሄን ማወቅ ከልጅነት ጀምሮ እንትን ናቸው የማወቅ ጉጉት አላቸው። እዛ ነው እንትን የጠየቁን كيف تحيي الموتى ብለው። እሱም ያውቃል እንደሚያምኑ፣ ግን ለእኛ ትምህርት እንዲሆን ያውቃል። የእሳቸውን ኢማን ያውቃል፣ ቃኒት እንደሆነ፣ ሐኒፍ እንደሆኑ፣ ኡማ እንደሆኑ፣ ኢማም እንደሆነ ሁሉም ነገር ያውቃል።
ግን ይጠይቃቸዋል። ለሰው ألم تؤمن እንደው ማመን አቅቶ ነው እንዴ አላመንክም እንዴ ይላቸዋል።
ألم تؤمن ይላቸዋል።
የታወቀ ነው። እሳቸው ምንም እንትን የላቸውም። ከዛ
قال بلى ولكن ليطمئن قلبي
የበለጠ እንትን confidence እንዲጨምር፣ ኢማኔ የበለጠ እንዲጨምር። ኢማን limit የለውም አይደል? ወደ ላይ እያደገ መሄድ እየጨመረ መሄድ ነገር ነው።
ሁሌ እያደገ መሄድ ነገር ስለሆነ
ለ perfection ነው የጠየቁት። ከዛ በኋላ ይሄ እንትኑን ምንድን ነው የሚለው ቁርአኑ?
ولكن ليطمئن قال فخذ أربعة من الطير فصرهن إليك ثم اجعل على كل جبل منهن جزءا ثم ادعهن يأتينك سعيا።
ከዛ እንትኖቹን አዕዋፋቶቹን ቆራርጠው አራት ጋራዎች ላይ አድርግ፣ ከዛ በኋላ ጥራቸው ህያው ሆነው ይመጡልሃልና ይሁን ተአምሩን ታያለህ አላቸው፣ አሳያቸው። እና ግን የማወቅ ጉጉታቸውን ነው የሚያሳየው። የሚያልቅ አይደለም። በነገራችን ላይ ሰዎች ማወቅ وقل رب زدني علما እኮ ይባላል። علما ይላሉ ረሱል صلى الله عليه وسلم። አሁን ከሳቸው በኋላ ምኑን ነው የሚጨምርላቸው? እኔ አይገባኝም፣ ሁሌ ይገርመኛል። ከዛ በኋላ علم الأولين والآخرين የጀነቱን፣ የአዛቡን፣ የዱንያውን፣ የአኼራውን ሁሉ ያወቁ እንደገና ጨምርልኝ የሚሏቸው እና የሚያልቅ ነገር አይደለም ይሄ። እና ዑለሞቹ የሚሉት አለ መማር ያቆምክ ግን ጃሂል ትሆናለህ ይላሉ። ለዛ ነው መማር አንድ ሰው መማር ሲያቆም፣ አንድ አሊም መማር ሲያቆም ነው ጃሂል ጅህልና የሚጀምረው። ጅህልና የሚጀምረው ቦታ አለው። Point ኡ መማር ማወቅ ፍላጎት የሌለህ ጊዜ ነው።
ያኔ ነው ጃሂልነት።
አዎ። እና አሊሙ ነው የሆነ ኪታብ ቀርተ ኩቱቡ ሲታ ቀርተ ቲሳውን ደግመ ፍቅሁን፣ ናሕውን፣ ሶርፉን፣ በላጋውን አድርገ አሁን በቃ ተደላድያለሁ ካሁን በኋላ የለም ካልክ no ጅህልና ያኔ ነው አዎ፣ ጃሂል ነው የምትሆነው።
ያኔ ይጀምራል።
ለዛ ነው እኮ ይሄ እንትና ነቢ ሙሳም እኮ ሱረቱል ካህፍ ላይ አለ። እንደው አዎ ከዓለም ላይ እንደው ከእርሶ የተሻለ አዋቂ አለ ወይ ብለው እውነታቸውን ነው ሲያዩት፣ ኡሉል አዝም ናቸው። በግራም ቢያዩ በቀኝም ቢያዩ ሰው የለም። አይ የለም አሉ። አላህ ደግሞ እኔ የመጨረሻው አዋቂ ነኝ ካልክ ብሎ ያው ከድር ጋር ያደረጉትንና በጣም ጥሩ ተማሪ እንኳ መሆን አስቸግሯቸው ነበር። እዛ ላይ ይጠይቃሉ ምን ይላሉ እና በጣም የሚገርም ክስተት ነው። ያው ሱረቱል ካህፍ ሁሌ ጁሙአ እንቀራዋለን። እንደገና እንደው ታሪኩ በደንብ የሙሳ ቢወራና እዛ ላይ የሚገርሙ ነገሮች አሉና መማር ኢብራሂም እንደዛ ናቸው። ነቢ ኢብራሂም ሁሌም perfection፣ ሁሌም ወደ ላይ ነው መማር ሁሌ ይፈልጋሉ፣ ጠያቂ ናቸው እና ወደዛ ነው እንትን ያሉት ማለት ነው። የተሻለ እንግዲህ አንተ ብትጨምርበት ደስ ይለኛል። ሌላ የመጨረሻ ላይ እንግዲህ ከዚህ ሁሉ የህይወት ትግል በኋላ ኢብራሂም ኑዛዜ ሲናገሩ አሁን የዲን ጉዳይ በጣም ነው የሚገርምላቸው እና ቁርአን ومن يرغب عن ملة إبراهيم إلا من سفه نفسه ይላል። ቂል ካልሆነ ይህን ጎዳና አይለቅም። አየህ አያዘን እንደው በጣም የቂልነቶች ሁሉ ቂልነት ይህን አርአያነት አለመከተል። ولقد اصطفيناه في الدنيا وإنه في الآخرة لمن الصالحين ይላል። በዱንያ ምርጥ ከተባሉ ሰዎች ነው። يوم القيامة ም ሳሊሕ ነው ይልና إذ قال له ربه أسلم قال أسلمت لرب العالمين። እጅ ስጥ ሲለው ሙሉ ታዛዥነት የገባ ነው። ووصى بها إبراهيم بنيه። ይሄ ነው የሚገርመኝ። ሊሞቱ ሲሉ ወሲያ ያስተላለፉ። የዲኑ ጉዳይ ያሳስባቸዋል። ሁሌም የተውሂዱ ጉዳይ የዚህ ሚላ ጉዳይ ያሳስባቸዋልና ووصى به إبراهيم بنيه ويعقوب እሳቸውም ልጃቸውም يا بني إن الله اصطفى لكم الدين فلا تموتن إلا وأنتم مسلمون። አባት ከሚያደርጋቸው ኑዛዜዎች ሁሉ ትልቁ ኑዛዜ የዲን ኑዛዜ ነው። እንደው ይሄ ከከሌ ጋር ገንዘብ አለ፣ ይሄ ቤት ደግሞ የከሌ ነው፣ ውርሱ እንዲህ አድርጉት እያለ ሰው ሲታመም ኑዛዜ ወስያ ይጽፋል፣ ወይም ሳይታመም ስጋቱ ሲያድርበት። ትልቁ ግን ይሄ ነው። ولا تموتن إلا وأنتم
በእስልምና የሚመክረው ሲሆን
فلا تموتن إلا وأنتم مسلمون። የሚገርም ደግሞ እሱ ሙስሊሙ ናችሁ። እስልምና የሚባለው ነገር ከባድ ነው እንዴ እንደዚህ እኛ እኮ ሰልመናል ብለናል። እሳቸው ግን ሙስሊም ሳትሆኑ አትሙቱ ይሏቸዋል። أم كنتم شهداء إذ حضر يعقوب الموت። ያዕቆብም እንደዚህ ሆኖ ቁርአን ያሳያል። إذ قال لبنيه ما تعبدون من بعدي ይላቸዋል። እንደው ከኔ በኋላ ምንድን ነው የምታመልኩት? قالوا نعبد إلهك وإله آبائك إبراهيم وإسماعيل وإسحاق إلها واحدا ونحن له مسلمون ብለው ቀልባቸውን ያሳርፉላቸዋል። እና ይሄ ኑዛዜ ነው ለዚህ ሁሉ መስዋዕትነት መታወሻ ነው። የሀጅ ክንውን ለእርሳቸውና ለቤተሰቦቻቸው ዘለዓለማዊ ሐውልት ሆኖ እንዲቆም የተደረገው ማለት ነው። ሀጅ ላይ ይሄ ሁሉ በእነዚህ ሁሉ ስሜቶች እንጥለቀለቃለን። በእነዚህ ሁሉ ታሪኮች፣ በእነዚህ ሁሉ ክስተቶች እናያለን። የሚገርመው ሀጅ ላይ ሌላው የምንጠቀመው ነገር ምንድን ነው? أهم المعالم التاريخية بمكة والمدينة المنورة፣ ያው መዲናም በኋላ እንመጣበታለን። በጣም favor ለእኔ በጣም በጣም interesting ኡ ነገር ሐጁ እንዳለ ሆኖ ሐጅም ዑምራም ሲሄድ በጣም የምወደው part أشرف الخلق መዘየር ነው። በዛው እግረ መንገድ መስጊዳቸውን እሳቸውን ዚያራ ነው እና የተለየ ስሜት አለ። ደግሞ በነገራችን ላይ የብዙ ሰዎች እንትን ነው፣ የብዙ አሊሞች። አንድ ሐሰን ነደዊ የህንድ አሊም ናቸው፣ ፕሮፌሰር ናቸው። እሳቸው وأذن في الناس የምትል ኪታብ አለቻቸው፣ ማስታወሻ የጻፏት ለእንትን ለሐጅን ጉዳይ በተመለከተ ሐጃቸውን ማስታወሻ የጻፏት እና እዛ ላይ ዚያራውን ነቢዩን صلى الله عليه وسلم ዚያራ የሚያወሩበት መንገድ በጣም ይስባል። ሌላ ጊዜ ያው ስንደርስበት እናወራዋለን። እና የሐጅ በተለይ ደግሞ እዚህ ተመቶ አደለኛ የምንጠቀመው እዚህ ይሄዳል፣ ኢሕራም አድርጎ ዑምራ ያደረግና ሰው ይፈታል። እና መካ ላይ ጊዜ ያለው ሰው እና እያንዳንዱ የሐጅ ጊዜ ውድ ስለሆነ በዚክር በዱዓ በምን በምን ማለፍ አለበት። በተጨማሪ ግን ትልልቅ ታሪካዊ ቦታዎችን የመዘየር አጋጣሚ ይሰጠናል ሐጅ። እና ዑለሞች እንደሚጽፉት من المواضع التي ينبغي قصدها تبركا ነው የሚሉትኝ፣ ለበረካ ከሚፈለጉ ቦታዎች አንዱ የተበሩክ እንግዲህ ትልቅ አሊሞቹ ትልቅ እንትን የሚሉት ነገር ነው። በረካ ከሆነ ቁሶች፣ ከሆኑ ቦታዎች፣ ከሆኑ ሰዎች ጋር ይያያዛል። ከዑለሞች፣ ከአላህ ሰዎች ጋር፣ እነሱ ትተዋቸው ከሄዱ ቁሶች ጋር ይያያዛል። ተበሩክ ይሄ በጣም ሰፊ እንትን ነው እና ተበሩክን ቀብሩ እስማኤል عليه السلام እዛ የኢብራሂም የእስማኤል የእናቱ የሀጀር ቀብር አለ እዛው ይታወቃል። እዛው የእሱ ዚያራ። وقبر آدم عليه السلام ደግሞ የአደምም ቀብር አለ፣ የአባታችን ጀበል አቢ ቀይስ በሚባለው ቦታ ላይ እዛ አለ። والغار المذكور في القرآن الكريم ደግሞ አለ፣ إذ هما في الغار
يقول لصاحبه።
እሱ ጋር አለ፣ ተራራውም አሉ። ጀበል አቢ ተውር ነው የሚባለው።
ጀበሉ ተውር።
ጀበሉ ተውር፣ አቢ ተውር። والغار الذي في جبل حراء ደግሞ ዋሻ ውስጥ ያለው አለ። ወሕይ ጀበለ ኑር እሱ ወሕይ የወረደበት። وزيارة قبور بمكة፣ መካ ላይ ያሉ ቀብሮች መዲና من الصحابة والتابعين والأئمة ትልልቅ አጅላዎች ሁሉ እዛ ያረፉበት ቦታ ነው እና እሱን መዘየር ነው። ጀበሉ ሒራ አለ፣ ጀበለ ኑር የምንለው እሱ አለ። እሱ ያው 200 ስንት ነው ከፍታው የሆነ ይታወቃል። አረፋ እንትና መካ ወሕዩ የወረደበት ማለት ነው። እነዚህ ነገሮች አሉ። እነዚህን መዘየር። ዳሩል አርቀም አለ። ነቢዩ صلى الله عليه وسلم እና ሰሓቦች መጀመሪያ የዳዋውን ጥንስስ የጣሉበት ይፋ ሳይሆን በፊት እሱ አለ። ከሶፋ አካባቢ ነው ይላሉ። ስድስተኛው ሰሓባ ነው ሲሰልም ባለቤቱ አልአርቀም አልመኽዙሚ። አይ ዳሩል አርቀም የአርቀም ቤት ማለት ነው። አርቀም የሚባለው ሰሓባ የሰለመው ስድስተኛ ሆኖ ነው። ልክ ዑመር፣ ሰይድ ዑመር እኮ የሰለሙት 40ኛ ሆኖ ነው። 40ኛ እና የነቢዩ صلى الله عليه وسلم የዳዋው ችቦ የተለኮሰው እዛ ነበር። ከዑመር በኋላ ነው እንግዲህ የምን መደባበቅ ነው፣ የዑመር ሀያል ስለሆነ የምን መደባበቅ ነው፣ ካሁን በኋላ መውጣት ነው ያለብን። መቅበረቱል ሙዓላ የሚባለው አልሐጁን ነው፣ ሑጁን ከመካ ወደ ምስራቅ በኩል ያለ የመክዮች ከጃሂልያ ዘመን ጀምሮ የመክዮች መቀበሪያ ቦታ ነው። መካዎቹ የበኒ ሀሽምን የነቢዩ صلى الله عليه وسلم አጅዳዶችን አያቶችን ሁሉ የያዘች ናት። ያን ጠሆራ የሆነ ነስል የያዘ ነው። وقبور بعض الصحابة والتابعين ደግሞ እዛ ተቀበሩበታል፣ ሰሓቦች ተቀብረዋል። የረሱል صلى الله عليه وسلم አያቶች አብዱል መናፍና አብዱል ሙጠሊብ፣ አቡ ጣሊብ እንትናቸው አጎታቸው፣ አሚና፣ እነዚህ ሁሉ ትልልቅ አጅላ፣ ኸዲጃ አልኩብራ፣ አብደላህ ብን ዙበይር፣ አስማ ቢንት አቡበክር፣ እነዚህና ሌሎች ማአት ትልልቅ ሰዎች ያሉበት ቦታ ነው።
መካ የተቀበሩት ቦታ።
መካ እሱን ይዘየራል። እዛ زيارة المسجد النبوي وقبر النبي صلى الله عليه وسلم አለ። زيارة قبر النبي صلى الله عليه وسلم አለ። ከእሱ ጋር ተያይዞ በቂ አለ። እነዚህ ቦታዎች መካ free ስንሆን እነዚህን መዘየር በጣም ብዙ እንትን ቻርጅ ያደርጋል። በነገራችን ላይ በተለይ ታሪኩን ለሚያውቀው ሰው እዛ ሂደ በጣም በጣም ልዩ ስሜት ነው። ሌላ معالم እንትን መዲና ውስጥ ያሉ آثار ያላቸው ቦታዎች መስጂድ ቁባ አለ። መዲና በስተ ምዕራብ በኩል የሚገኝ የመጀመሪያው የመዲና መስጊድ ነው። ትልቅ ለእሱ ጋር መስገድ ራሱ እንደ ዑምራ ነው። ዚያራው ላይ ኢንሻአላህ እናየዋለን። መስጂድ አልጉማማ ነው፣ ሙሰላ የሚባለው አለ፣ መስጂድ ፈትሕ አለ፣ መስጂድ አልቂብለተይን አለ። ወደ ቤተል መቅዲስም ነቢ ሰለላሁ ዐለይሂ ወሰለም ዞረው እንዲሰግዱ በታዘዙን ጊዜ ሁለቱ የሰገዱበት ሁለቱን ቂብላ ያስተናገደ ነው። በቂያ አለ፣ የሶሓቦችና የትልልቅ ሰዎች መቃብር ነው። ቢዕር አሪስ አለ፣ ነቢ ሰለላሁ ዐለይሂ ወሰለም ተፉበት የሚባለው ማለት ነው። ተፍተውበታል፣ ውዱእ ያደረጉበታል ምናምን የሚባለው ቢዕር አለ። እሱን እዛ መጠጣት ምን ማለት ትልቅ ነገር ነው። አቡ አዩብ አልአንሳሪ ቤት አለ። ዑስማን ብን አፋን ቤት አለ። የሚገርመው ሰላሐዲን አልአዩቢም ቀብሩ ሰላሐዲን አልአዩቢም አለበት። ትልቅ ዋሊድ ሰላሐዲን አልአዩቢም ቀብሩ እዛ ነው ያለ፣ ከወንድሙ ጋር የተቀበሩበት ማለት ነው። የአብደላህ ብን ዑመር ብን አልኸጣብ ቤት አለ። የአቡበከር፣ ካሊድ ብን ልወሊድ፣ በድር አለ፣ ጀበል ኡሑድ አለ። እነዚህ ሁሉ ጀበል ኡሑድ جبل يحبنا ونحبه ያሉት፣ ይወደላል እንወደዋለን ያላቸው። በነገራችን ላይ positivity የሚያሳያል ይሄ። ኡሑድ መጥፎ ትዝታ ያለበት ቦታ ነው እና ሐምዛ ምን የተገደሉበት እሳቸው ሁሌ negative እይታ የላቸውም።
ከባድ እንትን ነው።
አሁን አንዲት እናት እኮ መንገድ ላይ ልጇ የተገደለበትን ቦታ ይቀፋታል አለ።
በዛ አላልፍም ትላለች።
እሳቸው ግን يحبنا ونحبه ነው የሚሉት። እንደዚ አይነት ስሜትን ሰይዱ ሹሃዳ ሐምዛ አብዱል ሙጠሊብ አለ፣ መቃብር ሰሓባ ረድዋኑላሂ ዐለይሂም አለ፣ ሌሎቹም ማለት ነው። እነዚህ ሁሉ ያሉበት ቦታ ነው እንትን
መካም
መዲናም እና ስንሄድ ለሐጅ የኢብራሂም ቤተሰቦችን ያን ሁሉ ትዝታ እንዳለ ሆኖ ሐጅ አንዱ የሚሰጠን እድል ምንድን ነው? እነዚህን معالم التاريخية እነዚህን የታሪክ አሻራዎች አይተን በጣም charged ሆነን ውስጣችን እያንዳንዱን ሶሓባ እያንዳንዱን ገድል እያየን እንድናቅ ያደርገናል ማለት ነው። ይሄ በጣም ትልቅ እድል ነው። አጋጣሚ የመካ ሐረምን በተመለከተም ያው ጥቂት ነገር ማለት ያስፈልጋል። መዲና ሐረምንም እንደዚሁ። ሐረም የሚባለው ነገር መካ መስጊዱ ብቻ ሳይሆን ሐረሙ የሚባለው የክልሉ ቦታ ነው፣ የተከለለ ቦታ ነው።
መርሀባ ተመልካቾቻችን፣ እንግዲህ ሀጅ የተሰኘው ፕሮግራማችን እንደቀጠለ ነው። ግን ከአፍታ ቆይታ በኋላ ተመልሰን እስኪ እንመጣ። መርሀባ ተመልካቾቻችን፣ ከአፍታ ቆይታ በኋላ ተመልሰን እንመጣለን።
لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك.
لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك.
لبيك لبيك
لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك.
መርሐባ ተመልካቾቻችን ተመልሰን መጥተናል። እንግዲህ ከእረፍት በፊት ሐረም የሚባለው ማንሳታችን ጥሩ ነው። እንግዲህ ይሄ ሐረም የሚባለው ነገር ያው ሰው በተለምዶ መካ ሐረም ነው ሲባል እንደው ብዙዎቻችን ያው መስጂዱና እቺ ከካዕባ ዙሪያ ያለው መስጂድ ተደርጎ ነው የሚታሰበው። እንግዲህ ባለፈው አንስተው ነበር። ቢያንስ ሐረም የሚባለው አንድ 7 ኪሎ ሜትር በአንዱ side እንኳ አጭር በሚባለው ይወጣል ነው። ትንሽ እሱንና መዲናስ እንደዚሁ ሐረም ማለት መጀመሪያ ምን ማለት ነው የሚለውን አንስተን እንጨዋወታለን።
መካ ሐረም ላይ እንግዲህ የመካው ሐረምን ሐረም ማለት የተቀደሰ ቦታ ማለት ነው። እዛ አደንና ሌሎች ድርጊቶች ይከለከላሉ። ያው ወደፊት ስለምንመጣበት ማለት ነው። እዛ ቦታ ላይ መደረግ ያለበት አደብ አለ።
እሱ እናየዋለን። ዞሮ ዞሮ ስፋቱ ምንድን ነው? ከወደ መዲና በኩል ከ3 ማይል ትንሽ ከፍ ይላል። ከወደ ኢራቅ በኩል ወደ 7 ማይል ይሆናል። ከወደ የመን በኩል 7 ማይል፣ ወደ አረፋ 7 ማይል፣ ወደ ጀህራን 9 ማይል፣ ወደ ጅዳ 10 ማይል። 10 ማይል ማለት ወደ 17 10 ምናምን ኪሎ ሜትር ነው። ወደ በጥና አረና 11 ማይል ክልል ውስጥ ያለ፣ በዚህ ክልል ውስጥ ያለ ቦታ ነው ሐራም የሚባለው። አትክልት አይነቀልም፣ እንስሳዎች አይገደሉም። ወንጀል እዛ ቦታ ላይ በብዙ እጥፍ ይባዛል፣ ኸይር ስራ ደግሞ በብዙ ይባዛል የሚባለው የተቀደሰ ቦታ ክልል ይሄ ነው። እዚህ መካከል ካዕባ አለ፣ በይቱላህ የምንለው ማለት በይቱል ሐረም የምንለው አለ። እሱ ነው የታነጸው እዚህ መሀል ማለት ነው። እና ካዕባ አምስት ጊዜ ታንጿል። አንደኛ የመጀመሪያው መላይኮች ያነጹት ነው፣ ወይም ደግሞ አደም ማለት ነው። አውሺስ እብን አደም ካለው ከወሬው ከዘገባዎቹ አንጻር ማለት ነው። ከዛ በኋላ ደግሞ ኢብራሂም ከኑህ በኋላ ጠፍቶ ኢብራሂም ገንብተውታል። ከዛ ቁረይሽ በጃሂልያ بحضور الرسول صلى الله عليه وسلم قبل البعثة፣ እንዲያውም እዛ ላይ የተነሳውን ውዝግብ የፈቱበት በጣም የሚደንቅ መንገድ አለ። ሐጀሩን ማን ያስቀምጠው የሚለው ላይ እያንዳንዱ ጎሳ ተጣልተው ጨርቅ ዘርግተው ረሱል ዐለይሂ ሰላም የመጨረሻ ሐኪም መሆናቸውን ጥበበኛ መሆናቸውን ያሳዩበት ማለት ነው፣ በሳቸው ማለት ነው። እብን ዙበይር ሒነ በተቃጠለ ጊዜም እብን ዙበይርም ገንብተዋል። ሐጃጅ እብን ዩሱፍም ገንብተውታል። እሳቸው የገነቡት ነው አሁን እስካሁን ያለው። ሐረሙን ማስፋት መስጂድ አልሐረም ሰፍቷል። ሐረሙ አይሰፋም፣ የተከለለ ነው፣ በአላህ የተከለለ ነው። መስጂዷ ግን እንደየጊዜው እንደ ሰው ብዛት ይሰፋልና በዑመር ጊዜ፣ ከዛ ዑስማን ጊዜ፣ ወሊድ ጊዜ፣ ወሊድ ብኑ አብዱልመሊክ ጊዜ፣ በኡመያውያን ጊዜ፣ በመህዲ ጊዜ እንደዚህ እንደዚህ እያለ አሁን ደግሞ በስዑድ ቤተሰቦች ጊዜ ደግሞ ከፍተኛ መስፋፋት ተደርጎበታል ማለት ነው። አሁን ስፋቱ በጣም ሰፊ ሆኗል። እና በይቱል እንትን أول بيت وضع للناس ነው إن أول بيت وضع للناس للذي ببكة፣ መካ ላይ ያለው ነው ተብሎ የተጠቀሰው እሱ ነው። ለመጀመሪያ ለሰው ልጅ አምልኮ የመጀመሪያ የተደረገ ማለት ነው። በዚህ መልኩ ሐረሙ በአጠቃላይ ይህንን ይመስላል። ቤቱም የተገነባበት መንገድ ይሄ ነው። እሱ ላይ መስገዱ ያለውን ፈድል በተመለከተ ብዙ ሀዲሶች ተነግረዋል። እንግዲህ እስከ 100,000 የሚደርስ አጅር ያገኛል ተብሏል መካ ላይ። መዲና ላይ ደግሞ ያው እስከ 1,000 ድረስ አንድ ረካ በዛ በ10,000 በ100,000 ይባዛለታል እንደ ሰውየው እንትን ውለታ። እኔ አንድ ዑለሞች ከሚናገሩት መካከል አንድ ስሜቴን የሚስበው ነገር አለ። አልሙጃወራ ቢመከቲን ወፈዲለቱሃ የሚል እንትን አለ። መካ ላይ መኖር በተመለከተ ማለት ነው። እና ሐረሙ ላይ አጠቃላይ ዑለሞች እንደሚሉት ሐረሙ በአጠቃላይ መካ በይቱላህ ብቻ ሳይሆን መስጊዱ ብቻ ሳይሆን ሐረሙ በአጠቃላይ የአጅር ብዜቱ የወንጀል መጠንቀቁ ምኑ ሁሉ ሁሉንም ይመለከታል ነው። ለዛ ነው መካ የትም መስጊድ ስትሰግድ ተመሳሳይ አጅር አለው የሚል እይታ ያላቸው አሉ። እንግዲህ ትልልቅ ጎራ ጎራ የሆኑ ዑለሞች እነ ዘርከሺ እነ ነወዊ እየተናገሩት ነው አለ። ሙጃወራውን በተመለከተ ግን ያው ረሱል ዐለይሂ ሰላም የተናገሩት ሐዲስ አለ። رمضان بمكة أفضل من 1000 رمضان بغير مكة፣ አንድ ረመዳን በመካ ከሺህ ረመዳን ከሌሎች ከሚደረገው من حج من مكة ماشيا حتى يرجع إليها كتب له بكل خطوة 700 حسنة፣ እንደዚህ እንደዚህ እየተባለ ብዙ አጅሮች የተነገሩ አሉ። ሙጃወራውን በተመለከተ እዛ መኖሩን በተመለከተ አቡ ሐኒፋና ማሊክ አይበረታታም ይጠላል ማለታቸው ይገርመኛል።
ሐረሙ ላይ
መካ ማለት ለምንድን ነው? خوفا من التقصير في حرمتها ትለምደውና አካባቢውን ትለምደውና እንደ ጎንደር ወይ እንደ አዲስ አበባ ወይ እንደ አዋሳ ይሆንብሃል መጨረሻ ላይ። ይሄ በጣም ትልቅ ኪሳራ ነው። ልብህ ውስጥ ዕሽቁና እሕቲራሙ ጥንቃቄ ሁሌ አታረግም እዛ ስትኖር። በዛ ምክንያት ኢማሙ ማሊክ ረዲየላሁ ዐንሁ አቡ ሐኒፋ ኢላ ከራሀቲሃ ይጠላል ይላሉና መዲናም ተመሳሳይ ነው። አንድ ሰውዬ ምን አሉኝ፣ እኔ እንደው የአላህ መዲናም በጣም ስለምወደው እንደው አይሸን እዛ ያድርግልኝ እንደው በጣም ደስ ይለኛል አልኳቸው። እኔ ስላቸው የትልቅ ሰው ቶሎ ዘወር ነው የሚደረገው ተዘይሮ አሉኝ። ለዛ ነው ሐጅ አድርገህ እኮ ቶሎ ውጡ ነው የሚባለው ከመካ አይደል? ውጡና ወደ ሀገራችሁ ሂዱ። አዎ። እና መልመድ የለብህም እዛ ተቀምጠህ አገሩን መልመድ የለብህም። መዲና መዲና እንደሆነ መቅረት አለበት ልብህ ውስጥ ያ ዒሽቁ እንትን አቂቅ ላይ ሲደርሱ የሚታየው ቁባው እያልክ የሸሪያው ቁንድ እንዴት ያለው አምባው እያልክ እያለቀስክ ያ በጣም important ነገር ነው። እሱ መጥፋት የለበትም። እዛ ስትኖር ግን ይጠፋልና ኢማሙ ማሊክ far sighted ናቸው በእውነቱ ማሊክና አቡ ሐኒፋ እንደዛ። እና እኒህ ሰውዬ ምን አሉኝ፣ መዲና እንድኖር ምናምን ስላቸው አላህ የዚያራውን ተምኪን አላህ ያመቻችልህ፣ በፍጹም ግን እዚህ መኖር እንትኑን ታረገዋለህ ዘይረህ ትልቅ ሰው ትልቅ ቦታ ዘይረህ ስትዞር ነውና ስታአሽቅ ነው ጥሩ አሉኝና የኢማሙ ማሊክና አቡ ሐኒፋ አቋም እዚህ ጋር خوفا من التقصير في حرمتها والتبرم واعتياد المكان والأنس بها ትለምደዋለህ ቦታውን وذلك يجر إلى قلة المهابة والتعظيم ይላሉ። ከልብህ ላይ እንትኑን እያነሳ ይሄዳል።
ክብሩንና ናፍቆቱን እያጣህ ትሄዳለህ ነው
እና ናፍቆት ታጣለህ። እንደገና ደግሞ እዛው እንደ ማንኛውም ሀገር ስለሚሆንብህ እዚህ አዲስ አበባ ላይ እያማህ ከሆነ እዛም ታማለህ። የሚዋሽ ሰው እዚህ እዛም ሊዋሽ ይችላል። እና ወንጀሉ ደግሞ በጣም እጥፍ ነው። አቡ ዩሱፍና ሙሐመድ ግን እንደው ሙጃወራው ያው ችግር የለውም እንደውም ጥሩ ነው ይላሉ። ግን ጥንቃቄ ይፈልጋል። ለማንኛውም እኔ ይሄቺ part ትኩረቴን ስለሳበች ነው። በጣም ጥንቃቄ ይፈልጋል።
ሁሉም ሰው መኖር የሚያስበው ሀረምን ነው መቼም ሀረምን ነው መኖር ሁሉም የሚጓጓው። ግን ስትጓጓ ሀቅን ስለማጠብቅ
እዛ ሁነው ማይዘይሩት፣ እዛ ማይሰግዱ፣ እዛ ሁነው ሐጅ ያላረጉ፣ እዛ ሁነው ነቢዩን ያልዘየሩ ሰዎች ማለት አሉ። እዛው እየኖሩ ተወልደው እና ይሄ የአደጋውን ክብደት ያሳያል። እና እኛ እያለቀስን እየናፈቅን አላህ ተምኪኑን ሰጡን። ግን ባለቀስክ ቁጥር ተነስቶ የምትሄድበት ተምኪን ያስፈልጋል። ማድየ ነው ማዕነዊየ ዝግጅት ያስፈልጋል። ግን ለምደው ግን ያን ዒሽቅ ማጣት ግን በጣም በጣም ትልቅ እንትን ነው ኪሳራ ስለሆነ ያን እንትን አትለውም። አላህ ሁለቱን ያገራለት ግን እዛ እየኖረ ሁሌ እንትን የሚሉት ሁሌ ልቡ ምንድነው ሸጫል የሚሉት አለ የተሳቡበቱ ገመድ ያልረገበው የሚሉት አለ። ሁሌም በቃ እንደ ጋለ የሚኖር ዒሽቁ ምኑ ያለው ሰው እሱ በጣም ጥሩ ነው። እችን part የሚያጣ ሰው ግን መኖሩ በጣም በጣም ትንሽ ያሰጋል ማለት ነው። አጠቃላይ እንግዲህ ይሄንን ከዳሰስን ስለ ሐጅ ጥቅሞቹ፣ ምንዘይራቸው ቦታዎች፣ የሚፈጥርልን ጀው ራሱ ኢማኒ ስሜቱ መጥለቅለቅ ወይም ሁሉ ካደረግን አሁን ወደ እንትኑ መግባት እንችላለን። አሁን በዚህ ስሜት ነው እያንዳንዱን የሐጅ ክንውን አህካሞቹን ምኖችን የምናያቸው ማለት ነው። በዛ መልኩ ማየት እንችላለን።
በጣም ጥሩ ነው። እንግዲህ አዎ ትልቅ የሆነ ስለዚህ ወደ ዋናው ጉዳይ መግባታችን ነው አሁን።
ሽሮ
መርሐባ ተመልካቾቻችን፣ እንግዲህ በአጠቃላይ በዋነኝነት እንግዲህ ወደ ዋናው ርዕሳችን ጠቅልለን ይሄ መሰረቶቹ መስፈርቶቹ የመሳሰሉት ላይ መግባት ገና እንግዲህ አሁን እየተንደረደርን ነው። እንደ አጠቃላይ እንግዲህ የሰይድና ኢብራሂም ዓለይሂ ሰላም የቤተሰቦቻቸውን እንዲሁም ደግሞ በአጠቃላይ አሁን ደግሞ ወደ መጨረሻ ሐረም የሚባለውን ነገር እንዲያው ያው ግልጽ ለማድረግ ያህል የተቀደሰ ቦታ ተብሎ የሚታሰበው እንግዲህ አብዛኛው የመካ ከተማ ማለት ይቻላል። አብዛኛው የመካ ከተማ እንግዲህ ይሄ ሐረም የሚባለው ነገር ያጠቃልለዋል ማለት ነው። ስለዚህ ሐረም የሚባለው ክልል በአጠቃላይ ሰፊ ነው። ቅድም እንግዲህ የዑለማዎቹ ልፋት ይገርማል። እንደው ሰዎች እዚህ ሰፊውን ኪሎ ሜትር ላይ ውዱ እንኳን ለማድረግ ይሄ እንደው ተፈጥሯዊ ግዴታቸውን ለመውጣት ሱብሃንአላህ እንደው ያንን ሁሉ ጥሰው ሄደው ነው። ያኔ ደግሞ በእግር ነው በምን ነው የሚሄደው? እና ደግሞ የትርሚዚ እያነሳችኋት እኮ ገርማኛለች። ሱብሃንአላህ ሲያስቸግራቸው ማው ዘምዘሙን የኢማሙ ትርሚዚ ሱብሃንአላህ
የሚገርም እኮ ነው የዑለሞቻችን ታሪክ።
ሱብሃንአላህ
እያንዳንዳቸው አንድ ሐዲስ አለ ምን ያህል ደረጃ ነው እንደሚለው ዑለማ ኡመቲ
ከአንቢያ በኒ እስራኤል።
አዎ ዝም ብለህ ስታያቸው የነቢያት ታሪክና የእኛን ኡማ አሊሞች ስታያቸው በቃ አንቢያኡን ቢላ ወሕይ የምትላቸው ናቸው። ሀታ እኛ ሀገር ያሉትን ታሪካቸውን ስታነብ የሆነ በጣም ገሪብ የሆነ ተረት የሚመስልህ ነገር አለ። ኢንሻአላህ ሐጁ ዑለማኢና ደግሞ የእኛ ሁጃጆች መጨረሻ ላይ በኋላ ሐጁን ካየነው በኋላ እንደ አጅላዎቻችን እንዴት ሐጅ ጀውታል፣ እነ ጫሌ ሐጃቸው እንዴት ነበር፣ እነ ሾንኬ ሐጃቸው እንዴት ነበር፣ እንዴት ነው የነበራቸው መንፈስ የሚለውንም ትንሽ ነካ ነካ ማድረግ የግድ ሊሆን ይችላል።
ጥሩ። ትልቁ ነገር ይሄ የሐጅ ፕሮግራሙ ሲነሳ ያው ደጋግሞ ይናገራል አምባሳደርም፣ የምናረገውን ነገር በእውቀት ተመርስተን ገብቶን አውቀ ነው ወደ ነው ደግሞ አክብረ ነው አሁን መተከላይ ምክንያቱም መቼም ቀላል አይደለም። የዋናው እስልምና እምብርት ላይ ነው እየሄድን ያለ ነው። መህብጠል ወሕይ ነው፣ ቁርአን የወረደበት ነው መካ መዲና። እነዚህ የመሳሰሉ ሀገሮች ስንወርድ ትልልቁ ከነብዩ ሰለላሁ ዐለይሂ ወሰለም ጀምሮ ያሉ የሰሓቦቹ ልፋት የምኖቹ ነገር ሁሉ እንደው ዝም ብሎ አየህ ብሎ መምጣት አይደለም። ቆየ ተብሎ የተለፋውን ልፋትም እንደው በመጠኑ ዝም ብሎ እንደው በሩሓችን ዳሰስ አድርጎ ከቻልን ደግሞ እግራችን ራመድ ረመድ አድርጎ እየረገጠ አይቶ መጥቶ እንደው ትክክለኛው የሚፈለገውን በተለይ እንግዲህ የዚህ ሁሉ ልፋት ነው እንግዲህ ከየውም የወለደቱ እምሁ የሚያስገኘው። መቼም ሐጁን አክብረ ነው አውቀ ነው በስርዓቱ ስንሰራው ነው መቼም ወንጀልም ተምሮ መጣውና እንደው ቀላል አይደለም።
እንደ ቁም ነገርም እንድናየው ነው የምናደርጋቸውን ነገሮች። አንድ እንደ ኑክታ ነገር አንዲት ሴትዮ የእውነት ነው እዚህ አዲስ አበባ ኢትዮጵያ ውስጥ የተፈጸመ ነው። አንዲት ሴትዮ መጅሊስ ይሄዳሉ ሐጅና ዑምራ ድሮ ነው ከአመታት በፊት ነው እና እንትን አያውቁም፣ ፓስፖርት አያውቁም፣ ምን አያውቁም። ብቻ ነቢዩ ሰለላሁ ዐለይሂ ወሰለም መዘየር ፈልገዋል እና ሄደው መቀነታቸውን ሐጅ ላኩኝ ይላሉ። ሐጅ መሄድ እፈልጋለሁ ነቢዩ ሰለላሁ ዐለይሂ ወሰለም። በኋላ እዛ ያለው አስተናጋጁ ይጠይቃቸዋል። ይሄ እኮ እንደዚህ አይደለም ገና እንትን ዝም ብላችሁ ላኩኝ ጠርተውኛል ጠርተውኛል ይላሉ። ትልቅ ሰው ናቸው። በኋላ አጋጣሚ አንድ ሰው ትንሽ ገንዘብ ያለው ዱንያ ያለው ሰው ይሰማና አጠገባቸው ይሄ ሂደቱን ይሰማል። Conversation ኑን ቃለ የሁለቱን ክርክር እሳቸው በቃ ትልኩኛላችሁ ትልኩኛላችሁ ጠርተውኛል፣ እሳቸው ጠርተውኛል አልቀርም ይላሉ። እና እንግዲህ ገና ፓስፖርት process ሊካሄድ ነው። በኋላ ሰውየው በቃ ወጪውን እችላለሁ እኔ እንትን
የሚያስፈልገው ነገር አቀርባለሁ
ይደረግና እንትን ይላሉ አሉ። በኋላ እዛም ያሉ ሰዎች ተባበሯቸውና ሴትዮዋ ሄዱና ሀጅ እዛ መጀመሪያ ተመተው አደል የኛ እንትን ጠዋፍ ሲያስጠውፏቸው እሳቸው በኋላ በጣም ተናደዱ። እንዴ ለምንድነው የምታሽከረክሩኝ? እኔ እሳቸው ጋር እንድትወስዱኝ ነው የመጣሁት። እሳቸው ጋር ነው የምሄደው። አየህ መሽከርከሩ ማዕናው እሳቸው አልገባቸውም ማለት ነው። እሳዩ ምኑና መጨረሻ ላይ እሳቸው የሚፈቅዱት ልጆች በቃ ሰዎች አባበሏቸው። እሳቸው ዚያራ አደቡ መጀመሪያ እንደዚህ ተደርጎ ትልቅ ሰው የሚዘየረው እንደዚህ ነው ብለው እንትን ጠዋፍ አስደርገው ሳይ አስደርገው ጸጉራቸውን እንትን ብለው ከዛ በኋላ ወደ መዲና ወሰዷቸው። ከሐጅ በፊት ወሰዷቸው። ደግሞ እንደገና ሐጅ ላይ ሌላ ጭቅጭቅ ነው። እሳቸው ሰውየውን ነው መዘየር የፈለኩት የጠሩኝ እሳቸው ናቸው እና እዚህ አታሽከርክሩኝ አሏቸው። እና የዛ አይነት እንዳይሆን ነው እያንዳንዱ ሰው ሲሄድ ጠዋፍ ሲያደርግ ለምንድነው የሚያደርገው? ድንጋይ ሲወረውር ለምንድን ነው የሚወረውረው? ሰባ ጠጠር ለመወርወር አይደለም። እዚህ በጣም ትልቅ ማዕና ያለው ነገር ሙዝደሊፋ ላይ ሲያደር፣ ሚና ላይ ሲተኛ፣ አፈሩ ላይ ሲተኛ፣ ውቁፍ አረፋ ላይ ቆሞ ሲውል ምንድን እያረኩ ነው የሚለውን ነገር እንዲያቅ ከኢሕራም ጀምሮ ምንድን ነው ማረገው የሚለውን ነገር እንዲያቅ ነው። የቀጣዮቹ ፕሮግራማችን በሙሉ ሐጅ እንዴት እንፈጽማለን የሚለውን አህካሙ ላይ የሚያተኩር ነው። ሐጃችን ሳናበላሽ ደርሰን ስለምንመጣ አሁን እስከ ዛሬ ድረስ ታሪካዊ ጀውን አይተናል፣ ሕክማውን አይተናል። ቀጣዮቹ ፕሮግራማችን ግን በተከታታይ የሚሆኑት ሐጁ ላይ ራሱ አተኩረው እነዚህን ነገሮች ምንዳስስባቸው ነው የሚሆነው። ያው በእኔ በኩል ስለጨረስኩኝ እዚሁ ልሰናበት መሰለኝ። ውድ ተመልካቾቻችን ያው ፕሮግራማችንን ስለምትከታተሉን ከልብ ከልብ እናመሰግናለን። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ።
ወአለይኩም ሰላም። መርሐባ ውድ ተመልካቾቻችን፣ እንግዲህ መቼም ክቡር አምባሳደር ሐሰን ታጁ አላህ ያቆይልን። እንግዲህ እንደው የሐጅ ፕሮግራም ብቻም ሳይሆን ኢንሻአላህ በሀሪማ የተለያዩ ፕሮግራሞችን ኢንሻአላህ ይዞልን ይቀርባሉ። እንደ አጠቃላይ ግን ያው ተፈቀሁ ቀብለ አን ተሑጁ ነው። ሐጅ ከማድረጋችን በፊት በአጠቃላይ ምንድነው የሚያስፈልገውን ነገር መማርና ማወቅ ይፈልጋል። ያው እኛ የተወሰነ እንግዲህ መንደርደሪያዎች ነው የምንሰጠው። ሁላችንም ግን ሐጅ የምንሄድበት የአላህም ኒዕማ ነው። ይሄ ኒዕማ ደግሞ ዝም ብሎ በቀላሉ ባክኖ መምጣት የለበትም። አላህ የሚፈልገው ነቢ ስ ሰለም ያደረጉትን ሐጅ ደግሞ በአግባቡና በወጉ ተረድተነው አግባብ ባለው መልኩ ደግሞ ካልሆነ ደግሞ የሚመሩን ሰዎች ጋር፣ መሻይኮቹ ጋር፣ ዑለማዎቹ ጋር ቀርቦ ደግሞ እያንዳንዷን ነገር በመጠየቅ የምንሄድበትን የምንደክምበትን ነገር ፍሬያማ እንዲሆን ጥረት ማድረግ ይጠበቅብናል። እንግዲህ እንዳጠቃላይ ብዙ ነገሮችን ለመዳሰስ ተሞክሯል። ሰይድና ኢብራሂም ዓለይሂ ሰላምና ቤተሰቦቻቸው እንግዲህ የከፈሉት በዚህ ለእስልምና በተውሂድ ላይ ማለት ነው፣ ከአላህ ጋር በሚኖራቸው አላቃ ኢምቲታል ለአምሪላህ ያደረጉት ልፋት ቀላል እንዳልነበር አይተናል። የአላህን ትእዛዝ በመፈጸም ረገድ እሳቸውም ባለቤታቸው ሀጀርም ልጃቸው እስማኤል ዓለይሂ ሰላም እንግዲህ እነሱን ልፋታቸውን አድርጓል። የዛ ልፋት ውጤት ደግሞ ያው መቼም ለየውመል ቂያማ እንዲታወሱና ስራቸውም ከፍ እንዲል ነው። እንግዲህ አሁን ከዚህ ጀርባ ያለው የእነሱ ልፋትና እንትንንም ያየንበት ነው። ሌሎች እንግዲህ ሕክማዎችን አስራሮችን በየቦታቸው ኢንሻአላህ እያመጣን እንጠቀማለን። ትልቁ ነገር ግን ምንድነው? ሐጅ የሚባለው ነገር ቁም ነገር ያለው፣ ዋጋ ያለው፣ የእስልምና መሰረት የተገነባንበት ነው ሲባል ትልቅ ዋጋ ያለው መኖሩን ራሳችንን ተረድተን የምናደርገው ሰዎች ደግሞ በዛ መንፈስ እና ሁኔታ አደብ ሆነን እንድናደርግ ነው የዚህ የሐጅን በተለየ ፕሮግራም ለማቅረብ እንግዲህ የተገደድ ነውና፣ ስለዚህ ኢንሻአላህ ሐጅ ቀጣይ ስንገናኝ ኢንሻአላህ ሐጅ ምን አይነት ቅድመ ዝግጅቶችን ይፈልጋል፣ መስፈርቶቹ፣ መሰረቶቹ፣ ሹሩጥ የሚባለው፣ አርካን የሚባለው፣ ዋጅብ የሚባለው ምንድነው? ያ ኢንሻአላህ እያንዳንዱ እየተተነተነ ኢንሻአላህ ይቀርብልናል። እንግዲህ የክቡር አምባሳደር ሐሰን ታጁን በእኔም በእናንተም ስም እያመሰገንኩኝ ከጀርባ የነበሩት የሐሪማ ስታፎችን አመሰግናለሁ። አብሬያቸው የነበርኩት መሐመድ አደም ነበርኩ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك.
لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك.
لبيك، لبيك،
لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك.